ያስመለሱ፣ መሠዊያን ያደሱ፣ ሁሉም የረሱትን በዕድሜያቸው ያነሱ፣ እግዚአብሔርን ሽተው ታሪክ ያስለወጡ፣ በየዘመናቸው ለእውነት የተሰጡ ነበሩ። አምላካቸውን ፈገግ ያስደረጉ፣ ከእጁ ይልቅ ፊቱን ከምድር የፈለጉ ነበሩ። አምላካቸውን ፈገግ ያስደረጉ፣ ከእጁ ይልቅ ፊቱን ከምድር የፈለጉ፣ በዘመኔ ሁሉ እኔም ሌላ አልሻም፣ አንተን እንጂ ጌታ ሌላ አላሳድድም። በልቤ ዙፋን ላይ ሌላ
1 ላይ ያለውን ነው። ይህንን የእግዚአብሔርን ቃል ከምዕራፍ 1 ከቁጥር 1 እስከ 4 ያለውን ካነበብኩ በኋላ አብረን በዚህ የእግዚአብሔር ቃል መሰረት እንካፈላለን። እንደዚህ ይላል። የእግዚአብሔርና የጌታ ኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑት ለ12ቱ ወገኖች ሰላም ለእናንተ ይሁን። ወንድሞች ሆይ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃለሁ። ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስት ምንም የሚጎድላችሁ ሳይኖር ፍጹማን ሙሉዋን ትሆኑ ዘንድ ስራውን ይፈጽም። ከእናንተ ግን ማንም ጥበብ የጎደለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ እርሱም ይሰጠዋል ይላል። ክብር ለኢየሱስ ይሁን። ዛሬ የማካፍላችሁ የመልእክቱ ርዕስ የሚሆነው መንፈሳዊ ብስለት በሚል ርዕስ ነው። Hafuuraan bilchaatuu ወይንም የመንፈስ ቅዱስ በመንፈስ መብሰል፣ ሰው በመንፈስ ወደ መብሰል ዓለም እንዴት እንደሚመጣ አሳያችኋለሁ። በተለይ ይህ የያዕቆብ መጽሐፍ ምዕራፉ አምስቱ ምዕራፍ፣ አምስት ምዕራፍ አለው። አምስቱ ምዕራፍ የሚያወራው ስለ መንፈሳዊ ብስለት ነው። መንፈሳዊ ብስለት ስለሌለው ሰውና መንፈሳዊ ብስለቱ ስለገባ ሰው ያወራል። በተለይ መንፈሳዊ ብስለት የሌለው ሰው ምን ምን አይነት ባህሪ እንዳለው ይናገራል። መንፈሳዊ ብስለት ደግሞ ያለው ሰው ምን አይነት ባህሪ እንዳለው ያወራል። በተለይ ዛሬ በደንብ የምነግራቸው መንፈሳዊ ብስለት የሌለው ሰው ወይንም በመንፈሳዊ ሕይወቱ ያልበሰለ ሰው ምን አይነት ነገር ነው በሕይወቱ የሚገለጠው የሚለውን አብረን የምንመለከት ይሆናል። ኢየሱስ ጌታ። እያንዳንዱ ክርስቲያን ወይንም ዳግመኛ የተወለደ፣ በክርስቶስ ኢየሱስ አምኖ የዳነ ሰው ወደ ፍጹም ብስለት ወይንም ወደ በሳልነት ሕይወት ሊመጣ ግድ ነው። ምክንያቱም ይህ መንፈሳዊ ዳግመኛ መወለድ ወደ አዲስ ማንነት፣ ልክ መጽሐፍ ቅዱስ እንደሚል ማንም በክርስቶስ ቢሆን አዲስ ምንድን ነው? ፍጥረት ነው። እስቲ ማንም በሉ፣ በክርስቶስ ቢሆን አዲስ ፍጥረት ነው። አሜን። እኛ ማንም የምትለውን ቃል በጣም ለማናናቅ ነው የምንጠቀማት። እኔ ከማንም አላንስም እንላልና ማንም እንደኔ ሊሆን አይችልም፣ ማንም ተራ በእኔ ላይ ሊነሳ ይችላል ምናምን እንላለን። ማንም የምትለውን ቃል አቅልለናት ነው። መጽሐፍ ቅዱስ ውስጥ ግን ማንም የምትለው ቃል እጅግ ከባድ ነው። ሃሌሉያ። ምን አለ? ማንም በምን? በክርስቶስ ቢሆን፣ ማንም ቢሆን፣ ማንም ማለት ምን ማለት? ሌባው ቢሆን፣ ነፍሰ ገዳይ፣ ዝሙተኛው፣ ዱርዬው፣ አጭበርባሪው፣ ዘረኛው፣ የሰው ቤት ሲያቃጥል የነበረ፣ ሰው ሲያንገላታ የነበረ ማንም በምን ቢሆን? በክርስቶስ ቢሆን ምን ሆናል ማለት ነው? አዲስ ፍጥረት፣ በሌላ አባባል የበሰለ፣ የተለወጠ። እንዴት ነው መንፈሳዊ ብስለቴን የማረጋግጠው? መንፈሳዊ በሳል እንደሆንኩ፣ በመንፈሳዊ ዓለም የበሰልኩኝ የጠነከርኩኝ ሰው እንደሆንኩ እንዴት ነው ማወቅ? Namni kamiyyuu Gooftaa Yesuus Kiristoositti erga amaneerraa jalqabee bilchina hafuuraatiin seenuu qaba yookaan hafuura qulqulluutiin bilchaatuu qaba. Hafuuraan bilchaatuu qaba.
በሌላ አባባል ይሄ ብስለት የሚለው ቃል ከጥሬነት ወደ በሳልነት መምጣት ነው። አለመብሰል ማለት ደግሞ ገና እንዳልተነካ ነገር ማለት ነው፣ እንዳልተለወጠ። ለምሳሌ ድሮ የሚሳደብ ከሆነ ዛሬ ላይ አይሳደብም። ድሮ የሚደባደብ ከሆነ ዛሬ አይደባደብም። ድሮ የሚንቅ ከሆነ ንቀቱን አቁሟል። ድሮ ዘረኛ ከሆነ ዘረኝነቱን ትቷል። ድሮ ይዘሙት ከሆነ ዝሙቱን ትቷል። ድሮ ያጭበረብር ከሆነ ማጭበርበሩን ትቷል። ድሮ እንደፈለገ ይፋንን እንደሆነ ያንን ትቷል። ለምን? ወደ ብስለት መጥቷል። ብስለት ማለት ወደ ማወቅ መምጣት ማለት ነው። መጽሐፍ ቅዱስ ላይ ብስለት ብሎ እዚህ ክፍል ላይ አያስቀምጠውም፣ ግን እንደዚህ ብሎ ይናገራል። ወደ ክርስቶስ ፍጹምነት ማደግ። ፍጹም የሚለው ቃል በሳልነትን የሚያሳይ ነው። ጌታ ኢየሱስ ክርስቶስ ጌታ ነው። በዚህ አሁን ባነበብኩላችሁ ክፍል ያዕቆብ ለተበተኑት ወንድሞቹ የጻፈው መልእክት ነው። ለነኚህ ለተበተኑት ወንድሞች ወይንም በሆነ ጊዜ በወንጌል ምክንያት በወንጌል ሰበብ ለተበተኑት ቅዱሳን ወንድሞች ሲጽፍላቸው ስለ ልዩ ልዩ ፈተና ነገራቸው። ልዩ ልዩ ፈተና ሲደርስባቸው እንደምን እንደ ሙሉ ደስታ እንደ ብዙ ደስታ ቁጠሩት። ወንድሞች ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ ልዩ ልዩ ፈተና ሲደርስባችሁ እንደምን እንደ ሙሉ ደስታ ቁጠሩት አለና ትዕግስት ምንም ቢጎድላችሁ የሚጎድላችሁ ሳይኖር ፍጹማንና ሙሉዋን ትሆኑ ዘንድ ስራውን ይፈጽም። ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ እርሱም ምን ይለዋል? ይሰጠዋል ይላል። እንግዲህ ዛሬ ከማሳያችሁ ክፍል መካከል አንድ በመንፈሳዊ ሕይወቱ ያልበሰለ ወይንም መንፈሳዊ ብስለት ውስጥ ያልገባ ሰው ምን አይነት ሕይወት ነው ያለው? በተለይ አምስት የሚያክሉ ሐሳቦችን አሳያችሁና አብረን እንጸልያለን። ኢየሱስ ክርስቶስ ጌታ ነው። በመንፈሳዊ ሕይወቱ ያልበሰለ ሰው የመጀመሪያ ሕይወቱ ላይ የምታዩት ነገር ምንድነው? መከራን መቋቋም የሚችልበት አቅም የለው። ያዕቆብ ስለተበተኑት ሲጽፍላቸው ስለ መከራ ነው የነገራቸው። የመጀመሪያ መንፈሳዊ ብስለት ውስጥ ያልገባ ሰው መከራን መቋቋም አይችልም። መከራን የሚቋቋምበት አቅም የለው። የሚመጣበትን፣ የሚገጥመውን፣ የሚደርስበትን፣ በሕይወቱ የሚሆነውን ዙሪያውን ከቦ የጨለመውን ጨለማ ተቋቁሞ የሚያልፍበት አቅም የለውም። ምክንያቱም ስላልበሰለ። ለምሳሌ ባለፈው ሳምንት እየነገርኳቸው ነበር። አንዳንዶች በዚህ በኮሮና ምክንያት ቤተክርስቲያን በመዘጋቱ ምክንያት አገልጋይ የነበሩ መጠጥ የጀመሩ አውቃለሁ። አገልጋይ የነበሩ ዘፈን የጀመሩ አውቃለሁ። አገልጋይ የነበሩ ገመድ ይዘው ሊታነቁ የወጡ አውቃለሁ። የምንም አይነት ተግዳሮት፣ ምንም አይነት መከራ፣ ምንም አይነት ሰልፍ ቢኖር ከክርስቶስ ፍቅር ፈጽሞ ሊለያችሁ የሚችል ነገር የለም። ይህንን ግን መረዳት የምትችሉ ወደ መንፈሳዊ ብስለት ስትመጡ ብቻ። ለዚህ ነው ሐዋርያው ጳውሎስ ሲናገር እንደዚህ አለ፣ ከክርስቶስ ፍቅር ማን ይለየኛል? ረሃብ ነው፣ ራቁትነት ነው፣ ግርፋት ነው፣ መከራ ነው፣ ማጣት ነው፣ መናቅ ነው፣ መሰደብ ነው፣ መገደል ነው። ማንም እንደማይለየኝ ይህንን ምን ብያለሁ? ተረድቻለሁ። መንፈሳዊ ብስለት ውስጥ የገባ ሰው በመንገዱ መንገጫገጮች ሊኖሩ ይችላሉ። ነገር ግን መንገዱ ላይ ያለው መንገጫገጭ፣ መንገዱ ላይ ያለው ጨለማ፣ መንገዱ ላይ ያለው አቀበት፣ ቁልቁለቱ ከክርስቶስ እንደማይለየው ጠንቅቆ ያውቃል። ያልበሰለው ግን ያቺ አጋጣሚ መጥፊያው ናት። ኢየሱስ ጌታ ነው። እስቲ እንደዚህ በሉ፣ በኢየሱስ ስም በለኝ፣ ከመንፈሳዊ ብስለት አልጎድልም። አንድ ሰው ጮኸ አሜን ይበል። በእርግጥ ሰው ሁሉ ፍጹም አይደለም። በእርግጥ ሰው ሁሉ አውቆ የጨረሰ አይደለም። ሰው ሁሉ ወደሆነ ሙላት ገብቷል ማለት አይደለም። መጽሐፍ ቅዱስም የሚነግረን ወደ ክርስቶስ ፍጹም ሙላት ምን እንበል? እንደግ። እስቲ በሉ ወደ ክርስቶስ ፍጹም ሙላት በሉ አድጋለሁ። አየህ፣ ወደ ክርስቶስ ምን ፍጹም ሙላት እንደግ። በሌላ አባባል ትላንትና ፍጹም አይደለህም። ወደ ዛሬ መጥተሃል፣ ወደ ፍጹምነት ለማደግ። ዛሬም ፍጹም አይደለህም። ወደ ፍጹምነት ትሄዳለህ። ፍጹም ለመሆን ትጓዛለህ። ነገም ፍጹም አትሆንም፣ ትሄዳለህ። ወደ ፍጹምነት ማደግ ማለት ዛሬ ነበረ ተራመድኩኝ ወደ ፍጹምነት ለማደግ፣ ነገም ተጨመረ፣ ተራመድኩኝ ወደ ፍጹምነት ለማደግ፣ ሌላም ቀን ተጨመረ፣ ተራመድኩኝ ወደ ፍጹምነት። 2012 አለፈ፣ ወደ 2013 ወደ ፍጹምነት ለማደግ ተራመድኩኝ። ነገር ግን ፍጹምነትን የምጎናጸፈው ኢየሱስ ይመጣል። ሃሌሉያ። ግን በየቀኑ ወደ ምን እሮጣለሁ? ወደ ፍጹምነት። ትናንትና ልጅ እያለን እንመላለስ የነበረውን ታውቃላችሁ። እናቶቻችን ምግብ ሲሰጡን የማንፈልገውን ምግብ ካጎረሱን ቱ ብለን እንተፋለን። የምንፈልገውን ሲያቀርቡልን ደግሞ ደስ እያለን እንበላለን። ስንጠይቅ